አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ ደግሞ እስኪ አንዳንዴ ደግሞ ሙያን ስራ ማለት ነው፣ ሙያ እንማር እንትን ይዤ መጥቻለሁ። በስቡሳ ነው የምሰራላችሁ። ቆንጆ በስቡሳ በጣም የሚጥም ነው። እዩኝ እንዴት እንደምሰራ። እዚህ ጋር ጊስጣ አለ። አንድ ምንድነው ይሄ? አንድ ኦልባ ጊስጣ እዚህ ጋር አደርጋለሁኝ። ከዛ አንድ ኮብ እንትን ሰሚድ፣ በእንትን አማርኛም እንደሆነ አላውቀውም። ይሄው ሰሚድ ሁሉንም በአንድ ላይ ነው የማደባልቀው። አንድ ኮብ ሰሚድ፣ ዘይት፣ ቆይ ቆይ ጠብቁ። ይሄ 3/4 ዘይት አደርጋለሁ ማለት ነው፣ ወይንም ግማሽ ኮብ። ይሄው ግማሽ ኮብ ዘይት፣ እንደገና ግማሽ ኮብ ይህንን ምንድነው ስሙ? ይሄ حليب نستله ወይም حليب مجفف ማለት ነው። ግማሽ ኮብ ይሄንንም እንደዚህ። ከዛ አንድ ማንኪያ baking powder፣ ይኸው አንድ ማንኪያ baking powder። ከዛ ግማሽ ኮብ መልሳችሁ ስኳር ማለት ነው። ግማሽ ኮብ ስኳር። ከዛ በዚህ 3 ማንኪያ ይሄ ወተት፣ 3 ማንኪያ በምግብ ማንኪያ 3 ማንኪያ ወተት፣ ስለማይመቸኝ 3 ማንኪያ ወተት አድርጌያለሁ በምግብ ማንኪያ። ከዛ ደግሞ ይሄ حليب powder የታመሰ ማለት ነው። حليب ኒዶ ትንሽ በሳት ላይ እናምሰዋለን። እኔ አምሻ አዘጋጅቼዋለሁ። ይሄው ግማሽ ኮብ ይሄንን አድርጋችሁ በአንድ ላይ ማማሰል ማለት ነው። ይሄንን ትንሽ በደንብ ከተደባለቀ ይበቃዋል። ብዙም እንደዚህ እንትን ማለት አይፈልግም ማለት ነው። እስከሚደባለቅ ድረስ ብቻ ነው እንደዚህ የምታማስሉት። ይኸው አሁን ይሄንን ግማሹን ምንድነው ይሄ ሳህኑ ላይ አደርገዋለሁ። ይሄን አሁን ግማሹን እንትን አደርገዋለሁ። ምንድነው ስለዚህ ሳህኑ ላይ አደርገውና ዘይት ይሄንን ትንሽ ትቀቡታላችሁ። ይሄው ግማሹ። ከዛ መሀሉ ላይ እንትን እናደርጋለን ጊስጣ። ከዛን ይሄው ሁለቱን ጊስጣ እዚህ ጋር አድርጌዋለሁ። ይህንን ጊስጣ እንዲህ አድርጋችሁ እዚህ መሀሉ ላይ ማለት ነው። ጊስጣው እንዲህ አድርጋችሁ ካደረጋችሁ በኋላ የተረፈውን እንትን ከላይ ደግሞ ይሄንን ማለት ነው።
እንደዚህ ካደረጋችሁት በኋላ 15 ደቂቃ فرن ውስጥ ታስገቡታላችሁ። ይሄው በስሏል። ሲበስል ይህንን حليب ንስትላውን ታደርጉበታላችሁ ማለት ነው። ከዛ ይሄው ትኩሱን እንደወጣ ማለት ነው ወደ ውስጥ ይቀልጣል። አሁን ይሄ ከዛም በኋላ እንትን አለ፣ ይሄ حليب የታመሰው ማለት ነው። ይሄው እንደዚህ حليب የታመሰው እንደዚህ ያደርጋችሁ ይሄው ከዛን ቀዝቀዝ ሲል ቁርሳችሁ መብላት ማለት ነው። አበረታቱን፣ like አርጉት፣ subscribe አርጉ ማለት ነው። ይሆናላችሁ ቀዝቀዝ ሲል ይበላል። Like አርጉ፣ subscribe አርጉ። ገሀዋም ከፈለጋችሁ ገሀዋ አረቢ፣ ንስካፌም ከፈለጋችሁ በንስካፌ።